الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። በተደጋጋሚ የሚነሳ ቢሆንም በተደጋጋሚ መነሳት ስላለበት ነው ይሄን ርዕስ የደገምኩት። አላህ ስብሓነሁ ወተዓላ የሚመለከተው ሁለት ነገር ብቻ ነው። የልብን ጽዳትና የተግባርን ማማር ነው። የልብ ጽዳት ከኒፋቅ፣ ከጥላቻ፣ ከክህደት፣ ከምቀኝነት፣ የተለያዩ የቀልብ በሽታዎች ከሚባሉት ነገሮች መጽዳቱ ነው። የሰው ቀልብ ይላሉ አንድ ሊቅ በጣም ከባድ ዓለም ነው። ልክ እንደ ምድር ነው አሉ። ተራራዎች አሉት፣ ወንዞች፣ ሸንተረሮች፣ ውጣ ውረዶች አሉት። እዛ ውስጥ እባቡም ጊንጡ ምኑም አለ፣ የተለያየ ነገር አለ። ያን ማጽዳት ነው የሙእሚን ስራው። ሁልጊዜ ማረም ነው፣ ማረቅ ነው። ለዚህ ደግሞ መድኃኒቱ ቁርአን ሱና ነው። ይሄን አላህ ይመለከታል። ቀልቡ ላይ ኸይር ከሌለ ተግባሩ ኸይር ሊሆን አይችልም ፈጽሞ፣ አስመሳይነትና ንፍቅና ስለሚሆን ማለት ነው። እዚህ ላይ ተግቶ መስራት ያስፈልጋል። ቀድ አፍለሐ መን ዘካሃ፣ ያጸዳት ሰው በእርግጥ ይድናል። ወቀድ ኻበ መን ደሳሃ፣ ያቆሸሻት ሰው ደግሞ በእርግጥ ያፍራል፣ ይዋረዳል። ይህ የተረጋገጠ ነገር ነው ይላል። ስለዚህ ውስጣችንን ማጽዳት ላይ አተኩረን መስራት ነው። ይሄ ደግሞ ሁልጊዜ ከዕልም ቦታ ከሳሊሖች አካባቢ ባለመራቅ፣ የእኛን ደካማ ጎን የሚነግረን የለም፣ አላህ ነው የሚነግረን። ዑለማዎች የአላህን ቃል ሲያስተላልፉ ይናገራሉ። አንተ ራስህ ደግሞ ታየዋለህ። ምን እንዳለብህ የምታውቀው አንተ ነህ ከአላህ በኋላ። ምንድን ነው ያለብኝ? ኒፋቅ ነው ያለብኝ፣ ምቀኝነት ነው ያለብኝ፣ ጥላቻ ነው ያለብኝ፣ ቂመኝነት ነው ያለብኝ፣ ምንድን ነው እዚህ ውስጥ ያለው የሚለውን እንድትገመግም እንድትፈትሽ የሚያደርገው ይሄ ነው። ይችን እያጸዳን ስንሄድ ቀልቡ ሲስተካከል ስራውም ያምራል። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉሁ አሉ። እሷ ከተስተካከለች መላ ሰውነት ይስተካከላል። ውስጥ ያለው ኢማን ነው ገንዘብህን በሰደቃ መልክ እንድትሰጥ፣ ጉልበትህን ለአላህ መንገድ እንድታወጣ፣ ምላስህን ዚክር እንዲያደርግ፣ ጆሮህ ቁርአን እንዲያዳምጥ፣ ኸይር እንዲሰማ የሚቀሰቅሰው ውስጥ ያለው ኢማን ነው። የሆነ ኸይር ባይኖር ኑሮ አይሳካም። لذلك جاء في سنن الترمذي بشر المشائين في الظلم إلى المساجد بالنور التام يوم القيامة። በጨለማ ወደ መስጂድ የሚጓዙ ሰዎች የቅያማ ዕለት ሙሉ ኑር እንደሚኖራቸው ብስራት ንገር ይላል። ጨለማን ተላብሰው ፍራሹ ሙቆት ብርዱ አስጨንቆት ይቅርብኝ ብሎ ተነስቶ ወደ መስጂድ የሚሄድ ሰው ማንም መስጂድ ቆሞ የሚሰጠው ቁሳዊ ነገር ኖሮ አይደለም የሚሄደው። ሌላ እንግዲህ ንያ ሌላ መጥፎ ከሌለ በስተቀር خلوص ንያ አለ ማለት ነው። الباعث هو ذلك الصلاح الذي في النفوس፣ ውስጥ ያለው ጤነኝነት አካሉን ያዘዋል። አቡ ሁረይራ رضي الله تعالى عنه ለዚህ ነው القلب ملك الجسد አሉ። ቀልብ ሲባል የአካል ንጉስ ነው። ንጉስ ደግሞ ህዝቡን ያዛል። ንጉሱ ጥሩ ከሆነ መልካም ነገር ነው የሚያዘው። ይኸው ነው እንግዲህ እነ ኹለፋ አራሺዲን እንግዲህ ሙሉኩል ኢስላም ሲያደርጉ የነበሩት መሳጅዶችን መስራት፣ መዳሪሶችን መስራት፣ የዕልም ስርጭት እንዲኖር ማድረግ። ሌላው ደግሞ መጨፈር፣ መዝፈን፣ ማቅራራት፣ ዚና፣ ኸምር ነው የሚያስፋፋው። እንግዲህ መሪው ሲበላሽ ተከታዩም አብሮ ይበላሻል። መሪው ቀልብ ነው። ቀልብ ሲስተካከል አካልም አብሮ ይስተካከላል። ስለዚህ ሁለቱ ነገር ላይ ትኩረት ያደርጋል እንጂ ሌላውን አያይም፣ ቅርጻችሁን አያይም። እንግዲህ አህለል ኸይርን ገጽታ ተላብሶ ሰውየው ንያው ጥሩ ካልሆነ ስታየው ሳሊሕ ይመስላል። ይሄ ለእኛ ነው። ለአላህ ስብሓነሁ ወተዓላ ደግሞ ለማያውቅሽ ታጠኝ ነው የሚባለው። ምን የሚሰወረው ነገር አለ? ምንም የሚሰወረው ስለሌለ ያውቀዋል ረቡል ዓለሚን። አስመሳይ ይሁን ትክክለኛ ሙእሚን ይሁን አለው ሚዛኑ፣ እውቀቱም አለው። የዕለሙ ኻኢነተ አልአዕዩን ወማ ቱኽፊ ሱዱር ይላል። የአይንን ከዳተኛም ልቦች የሚደብቁትንም ያውቃል አላህ ስብሓነሁ ወተዓላ ምንም ስለማይሰወረው ማለት ነው። لذلك ሰለፉን ሳሊሕ ረዲየላሁ ተዓላ አንሁም ሰሓቦች፣ ታቢዖች ትኩረታቸው በአብዛኛው ራሳቸው ላይ ነበር። ትግል የሚያደርጉት ከራስ ጋር ነው። ራስን ማሸነፍ ከባዱ ነገር እሱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለይሰ ሸዲዱ ቢሱርዓቲ አሉ። ብርቱ ማለት ታግሎ የሚጥል አይደለም አሉ። ይሄማ ጡንቻ ያለው ሁሉ ያደርገዋል። ወኢነመ ሸዲድ አለዚ የምሊኩ ነፍሰሁ ዕንደ አልገደብ፣ ብርቱ ሰው ማለት የቁጣ ጊዜ ራሱን የሚቆጣጠር ነው። የዛን ጊዜ ሰው ከሰውነቱ ይወጣና ኢብኑል ቀይም እንደሚሉት አልሓለቱ ሰቡዕያ ይላበሳል አሉ። የአውሬነት ባህሪ ይላበሳል አሉ። አውሬ እንግዲህ ምንድነው? ፊቱ ያገኘውን ራቴ ላርገህ ቁርስ ላርገህ ነው የሚለው። ይሄ ቁጣ ይሄ ወደዚህ ነው የሚያመጣው። ከዛ ግን ኢማን ሲኖር የውስጥ ቁጥጥር ሲኖር አቀብ ያደርገዋል። እኔ ጉልበት አለኝ ብዬ ይሄንን መክሉቅ ብበድል ከላይ ደግሞ አላህ አለ አይደለም ወይ ይላል። ውስጥ ያለ ኸይር ነው በቃ ውጭ ላይ የሚንጸባረቀው በሙሉ። አንድ ሰው ሀብታም ሆኖ ሲለግስ ታየዋለህ፣ ሲቸር ታየዋለህ። ሌላኛው ደግሞ እሱን ያደንቃል። ከሱ የተሻለ አቅምም ኑሮት ማለት ነው። ማሻአላህ እገሌ ኸይረኛ ነው። ለአንተ ማን ነው ኸይረኛ መሆን የከለከለ? لا خير في قلبك فلا يكون في يدك خير። ቀልብህ ላይ ኸይር ከሌለ እጅህም ላይ ኸይር አይኖርም። ቀልብህ ላይ ኸይር ከሌለ ምላስህም ላይ ኸይር አይኖርም። ቀልብህ ላይ ኸይር ከሌለ ጆሮህም ኸይር አያዳምጥም፣ አይንህም ደግ ነገር አያይም። ስለዚህ ውስጥ የአላህን መፍራት የአላህ ዐዘማ፣ ይሄ ደግሞ ጉዞ አለብንና እንግዲህ እንደምታውቁት ከአደም ጀምሮ ሰዎች የተጓዙ ነው ተራ በተራ። ዱንያ የምትቀጥል ብትሆን ኖሮ ለነዛ ሰዎች ትቀጥል ነበር። እነሱ ጥለዋት ከሄዱ አንተም ጥለህ ትሄዳለህ፣ ሁላችንም በቃ ይሄ ነው። ህይወቱን አስረክቦ ንብረቱን አስረክቦ ወደ ሌላ ዓለም የማይዛወር ከቶም የለም። ቁርጡ ይሄ ከሆነ ታዲያ ለወዳኛው መስራት፣ ለቀብራችን መስራት፣ አላህ ፊት ይዘን ለምንቀርበው ነገር መስራት፣ ድርሻ መስጠት። ሁሉንም አላለም። وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا ነው የሚለው። አላህ በሰጠህ አኺራን ፈልግበት፣ ከዱንያም ድርሻህን አትርሳ፣ አትብላ፣ አትጠጣ፣ አታግባ፣ አትውለድ አላለም። ትኖራለህ ማንም እንደሚኖረው፣ ግን ስንቅ እየላክ ነው መኖር ያለብህ ወደዚያ። واعلموا أننا بعد قليل راحلون፣ ወደንም ጠላንም ከጥቂት ጊዜ በኋላ ተጓዦች ነን። ሰዎች እኛን ሸኝተው ስለኛ ሀብት ክፍፍል ያወራሉ። ቅርብ ሰዎቻችን፣ ዘመዶቻችን ድርሻዬ ምንድን ነው ይላሉ። የለፋኸው አንተ፣ የሚጠቀመው ሌላ። መልካም ነው ሌላ ኸይር ጥሎ መሄድ። ትውልድን إنك أن تذر ورثتك أغنياء خير من أن تذرهم عالة يتكففون الناس ብለዋል ነቢዩ ስ ሰለም። ልጆችህን ቤተሰቦችህን ድሆች አድርገህ ጥለህ ከምትሄድ እጃቸውን ለሰው የሚዘረጉ የሆነ ነገር ጥለህላቸው ብትሄድ ጥሩ ነው። እዛም የሚደርስልህ ኸይር ነው። ግን አንተ በራስህ የሰራኸው أن تصدق وأنت صحيح شحيح تخشى الفقر وتأمل الغنى፣ ጤነኛ ሁነህ ስስት እያለብህ በቃ እኖራለሁ፣ ከብራለሁ፣ አገኛለሁ፣ በለጽጋለሁ ነው መቼም ሰው ባህሪያችን ይሄ ነው። በዚህ ሰዓት የምትሰራው ስራ ነው አንተን የሚጠቅምህ በዱንያህም በጉልበትህም በየትኛውም መልኩ። ስለዚህ ራሳችን ላይ በደንብ እንስራ። ራሳችን ላይ መስራት ማለት ከነፍስ ጋር ትግል መታገል ማለት ነው። እማያልቅ ትግል ነው። أعدى عدوك نفسك التي بين جنبيك አሉ። ከጠላቶቹ ሁሉ ክፉ ጠላት ውስጥ ያለችው ነፍስ ናት። ወደ ክፉ ነገር ካመራችህ وأما من طغى وآثر الحياة الدنيا فإن الجحيم هي المأوى። ክፉ እሷ ናት። እሷ ማረቅ መግራት ትፈልጋለች። والنفس كالطفل إن تهمله شب على حب الرضاع وإن تفطمه ينفطم። ነፍስ እንደ ህፃን ናት። ዝም ካልከው ህፃን ልጅ ጎረምሳ እስከሚሆን ድረስ ጡት ይጠባል። ጡት ይጥማል፣ ወተት ነው መቼስ። ግን እናቶች ምንድን ነው የሚያደርጉት? እሬት ቀብተው እያለቀሰ እየተንፈራፈረ እንዲጥል ያደርጉታል። ይበቃዋል ካሉ በኋላ። ነፍስም እንደዚህ ናት። ሻህዋዋን አትነጥፍም። አንተ ነህ የምትቆርጣት። ተይ አንቺ ነፍሴ፣ ይሄ የማይበጀ ነገር ውስጥ እየወሰድሽኝ ነው፣ አላህ ጋር እያጣላሽኝ ነው፣ መታረም አለብሽ የሚል ስራ ያስፈልጋል።
ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك وأنعم على عبدك ورسولك نبينا محمد وعلى آله وأصحابه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم انصر المستضعفين من أمة محمد صلى الله عليه وسلم في برك وبحرك أجمعين. اللهم انصر المستضعفين، اللهم أغث المستضعفين، اللهم أعن المستضعفين، اللهم ارحم المستضعفين. اللهم إنا ضعفاء فقو في رضاك ضعفنا، وإنا أذلة فأعزنا، وإنا فقراء فأغننا. اللهم إنك أمرتنا فتركنا ونهيتنا فارتكبنا، ولا يسعنا إلا عفوك فاعف عنا يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون.